العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أيها الإخوة والأخوات، بعد السلام عليكم ورحمة الله وبركاته. የዛሬው ደርሳችን ከቡሉጉል መራም፣ ቡሉጉል መራም من أدلة الأحكام ከሚለው ኪታባችን ያው የተለመደው ማክሰኞና ሐሙስ ምንጊዜም ከኢሻ በኋላ እንደ ሪያድ አቆጣጠር ደርሳችን አለን። ዛሬ ቢመሻአት الله ተዓላ ሐዲስ ቁጥር 53 ነው መነሻችን። የሚቀራ فليتفضل مشكورا ኡሙ ሲሪን تفضلي.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم وعلى آله وصحبه أجمعين، وبعد. اللهم بارك لنا في شيخنا وأعطل عمره في عافية وحسن العمل وزده علما وتوفيقا والسامعين. قال المصنف رحمه الله تعالى: باب المسح على الخفين. عن المغيرة بن شعبة رضي الله عنه قال: كنت مع النبي صلى الله عليه وسلم فتوضأ، فأهويت لأنزع خفيه، فقال: ضعهما فإني أدخلتهما طاهرتين، فمسح عليهما. متفق عليه. وللأربعة عنه إلا النسائي عن النبي صلى الله عليه وسلم مسح أعلى الخف وأسفله، وفي إسناده ضعف. والسلام عليكم ورحمة الله.
عليكم السلام. جزاك الله خيرا وبارك فيك. رأساችን باب المسح على الخفين، በሁለት ኹፎች ላይ ስለማበስ ስለመስገድ የሚገልጽ ምዕራፍ ነው ይሉናል። መስህ የሚለው ቋንቋዊ ፍቹ እጅን በአንድ ነገር ላይ ማሳለፍ፣ እጅን አስነክቶ አንድ ነገር ላይ ማሳለፍ መስህ ይባላል። ምን የሚኖረው ከቋንቋ አንፃር ነው ማለት የቋንቋዊ ፍቹ ይሄ ነው። አንድ ነገር ላይ ራሳችን እጅ ራስ ላይ ራሳችን ላይም ሆነ ሰውነታችን ላይ እጃችን አስነክተን ካሳለፍነው መሰሐሁ ይባላል። ሸሪዓዊ ፍቹ ግን ከዚህ ከቋንቋዊ ፍቹ ትንሽ ጫፍ ይይዝና ለየት ያለ ሐሳብ ነው የሚሰጠው። ኢሳበቱ اليد المبتلة بالماء لحائل مخصوص في زمن مخصوص ይሉታል። መስህ ማለት ሸሪዓዊ ፍቹ የረጠበን በውሃ የረጠበን እጅ በሆነ መጋረጃ ላይ፣ ልዩ በሆነ መጋረጃ ላይ፣ ልዩ በሆነ መስህ ይባላል ነው። እጃችንን እናረጥበዋለን። አርጥበን እግራችን ላይ መጋረጃ ኹፍ አለ ወይም ደግሞ ካልስ ያለው ማለት ነው። እዛ ላይ እናብሳለን። لحائل مخصوص ማለት የተለየ መጋረጃ፣ ማንኛውም መጋረጃ አይደለም። በጣንያ ብርድ ልብስ ምናምን ቢሆን አይሆንም። የተለየ ልብስ ነው ወይ ኹፍ ነው ወይ ሹራብ ነው። في زمن مخصوص በተለየ ሰዓት እያለን ነው። መቼ? في أوقات الصلاة ነው ማለት ያው ብዙ ጊዜ የምንጠቀመው ለማለት ነው። እንደገና አሁን ወደፊት ይመጣል። አገር ቤት ያለ ሰውና ጉዞ ላይ ያለ ሙሳፊር የተለየ ጊዜ ያላቸው እሱም በዝርዝር የምናየው ይሆናል ማለት ነው። ኹፍ ማለት ኺፋፍ ለብዙ ሲሆን ኹፍ ለአንዱ ነው። ኺፋፍ ብዛት ነው የሚያሳየው፣ ያው ኹፍ ነው። ኹፍ ለአንዱ ነው። ምንድነው ኹፍ ካለ እግር ላይ የሚለበስ ነው። እግር ላይ የሚለበስ እንደ ካልሲ ያለ ከስስ ቆዳ የሚሰራ ነው ኹፍ ማለት። ለምን ኹፍ ተባለ ለሚለው لخفته ነው ይላሉ። ቀለል ስለሚል ነው። ይሄ ቋንቋዊ ፍቹ ነው። ሸሪዓዊ ፍቹ ደግሞ አስሩ للقدمين الى الكعبين فاكثر፣ ጫማ ላይ የሚለበስ ጫማዎቻችንን የሚያለብስ እስከ ቁርጭምጭሚታችንና ከዛ በላይ የሚያለብስ ነገር ኹፍ ይባላል። ሰዋኡ ሚን ጅልድን ወገይሪሂ ቆዳም ይሁን ሌላም ይሁን ሹራብም ይሁን ማለት ነው። ብቻ መልበስ ነው የምናየው። طيب ባቡል መስህ على الخفين ከባበል ውዱእ በኋላ ነው። መጀመሪያ ባበል ውዱእ ያስቀደሙት ሙአሊፉ ወይ ሙሰኒፉ፣ ቀጥለው ደግሞ ባቡል መስህ على الخفين ያመጡት። لماذا ለምንድነው ከተባለ لانه بدل ማበስ ልዋጭ ነው። የማን የማጠብ ልዋጭ ነው። እግር ይታጠብ ነበር፣ በመታጠብ ፋንታ እንዲታበስ ተፈቀደልን ማለት ነው። ስለዚህ ወልሙብደሉ ታቢዑን للمبدل منه ይላሉ ዑለማዎች። ተቀያሪ ከሚቀየረው በኋላ ነው መምጣት ያለበት እንጂ ከሚቀየረው በፊት አይደለም ነው። طيب ቀጥሎ ሩኽሳ የሚል ነገር አለ አይደል? ሩኽሳ ባቡል መስህ على الخفين ማለት ባቡ ሩኽሰት المسح على الخفين ማለት ነው። ሩኽሳ ማለት ፍቃድ ማለት ነው። ፍቃድ አንድ ነገር ቀለል አድርጎ የሚሰጥ ነገር። ለምሳሌ ሩኽሳ አለህ ይላል። ፍቃድ አለህ ለማለት ሩኽሳ አለህ ነው፣ ተስሪህ አለህ እንደምንለው። ሉገተን አተስሂሉ ፊል አምር አንድ ነገር ማገራራት ሩኽሳ ይባላል። ከሸሪዓ አንፃር ግን ሩኽሳ ማለት ما ثبت على خلاف دليل شرعي لمعارض راجحين ይላሉ። لمعارض راجح አንድ ነገር ሸሪዓ የሆነ የታዘዘው ነገር ነበረ። ያ ደግሞ የታዘዘው ነገር ማስረጃ አለው። ያን የሚቃረን ሆኖ ሸሪዓ ያጸደቀው ነገር ሩኽሳ ይባላል። ስለዚህ በውሃ ማጠብ ግዴታ غسل الرجلين ግዴታ ነበረ። አላህ Subhanahu Wa Ta'ala ግን ረኸሰ ምንን አልመስህ على الخفين ሁለት ኹፎችን ለብሶ በዛው ላይ ማበስን ፈቀደ። አያችሁት? እግራችሁን እጠቡ የሚለውን ግዴታ የሚቃረን ትእዛዝ ፍቃድ መጣ። ያ ፍቃድ ደግሞ ከነበረው ትእዛዝ ቀለል ያለ ሆኖ ማለት ነው። ስለዚህ ኢነላህ ይሂቡ አን tu'ta rukhasuhu አላህ ያቀለለው ነገር እንዲተገበር ይወዳል አሉ ነብዩ አለይሂ ሰላቱ ወሰላም። ከማ ይሂቡ አን tu'ta አዛኢሙሁ ግዴታ ያደረገውን ነገር መፈጸማችን እንደሚያስደስተውና ደስ እንደሚለው ሁሉ አቅልልላችኋለሁ እዚህ ጋር ፈቅጄላችኋለሁ ያለውን ነገር ስንሰራም ደስተኛ ነው ይወዳል አላህ ብለዋል። ሼኹ الحسن البصري التابعي الكبير 70 ከነብዩ አለይሂ ሰላቱ ወሰላም ሱሐቦች 70 የሚጠጉ ነብዩ አለይሂ ሰላቱ ወሰላም በሁለት ኹፍ ላይ ለማበሳቸው ነግረውኛል ይላሉ። ምን ይባላል ይሄ ሐዲስ? ከ10 በላይ ወይም ደግሞ በርካታ ሰዎች ያወሩት ሐዲስ ሁሉም አንድ አይነት ወሬ ሲያወሩ ምን ይባላል? ሙተዋቲር ይባላል። ሙተዋቲር ባረከላሁ ፊኩም። ሙተዋቲር ማለት ቁርአን የመጣው በሙተዋቲር ነው። የቁርአን ዘገባ በርካታ በሆነ ሙተዋቲር ማለት ይሄ ሁሉ ሰው ተስማምቶ የዘገበው ነገር ውሸት ሊሆን በጭራሽ አይችልም የሚባል እስከሚመስል ድረስ ዘገባው ተስተካክሎ በስቶ የመጣ ነገር ሙተዋቲር ይባላል። ኢማሙ አህመድ ተጠይቀው በአብሶ መስገድ እንደተስሏቸው ለይሰ ፊ ነፍሲ ሚነል መስህ ሸይኡን አብሶ መስገድ ላይ የምጠራጠርበት ነገር የለኝም፣ ለመፍቀዱ አልጠራጠርም አሉ። فيه 40 حديثا عن النبي صلى الله عليه وسلم ከነብያችን የተዘገቡ 40 የሚጠጉ ሐዲሶች አውቃለሁ በዚህ ዙሪያ አብሶ መስገድ ይፈቀዳል በሚለው ላይ አሉ። ሌላው ኢብኑ ሙባረክ የተባለው ታዋቂ ታቢዒ ነው። ليس بين الصحابة خلاف في جواز المسح على الخفين በሁለት ኹፍ ላይ አብሶ መስገድ ይበቃል አይበቃም ኺላፍ የለውም፣ ይበቃል ማለት ነው። ኢጅማዕ ያለባቸውን ቦታ አድነው የሚናገሩ ሰዎች ዓሊም አሉ። እሳቸውም ምን አሉ? ونقل ابن المنذر الإجماع على جوازه ኢጅማዕ ጠቅሰዋል። የዑለሞች አንድነት ድምጽ አለ በምን ላይ አብሶ መስገድ ለመፈቀዱ ይላሉ። ወተፈቀ አህሉ ሱነት ወልጀማዓ በደንብ እዚህ ጋር ትኩረት የማደርገው ተቀናቃይ ስላለ ነው። አብሶ መስገድ አይበቃም የሚሉ ቡድኖች ስላሉ ነው። اتفق አህሉ ሱነት ወልጀማዓ አህሉ ሱና ወልጀማዓ የሚባሉ የነብዩ አለይሂ ሰላም ተከታዮች ሱሐቦች ከነሱ ጀምሮ እስካሁን ያለው አህሉ ሱና ወል ጀማዓ ተስማምተዋል። በምን ላይ? አብሶ መስገድ ለመፈቀዱ። فهو جائز في الحضر والسفر በአገር ቤትም በቤትም በመኖሪያ ቤትም ሆኖ አብሶ መስገድ ይፈቀዳል። ለወንድም ለሴትም ነው የሚፈቀደው። ተይሲር على المسلمين ይሄም የሆነበት ለሙስሊሞቹ ቀለል ለማድረግ ተፈልጎ ነው ይሉናል። እንግዲህ መግቢያ ይሄን ያክል ካልኩኝ ቀጥታ ወደ ሐዲሱ ስንገባ عن المغيرة بن شعبة رضي الله عنه ሙጊራ ኢብኑ ሹዕባ ስራውን አላህ ይውደድለትና أنه قال እርሱም አለ كنت مع النبي صلى الله عليه وسلم فتوضأ ከነብያችን ጋር ነበርኩኝ አለ። ኩንቱ ነበርኩኝ مع النبي ከነብያችን ጋር ሰለላሁ ዐለይሂ ወሰለም ያው ዱዓ ነው። ፈተወضአ ውዱእ አደረጉ እያየኋቸው። ውዱእ አደረጉ ማለት ከእጃቸው ጀምረው ፊታቸውን፣ ክንዶቻቸውን ከዛም ፀጉራቸውን አብሰው ጀሯቸውን አበሱ እስከሚለው ድረስ ነው። ከዚያ በኋላ ያው እግር ነው የሚታጠበው አይደል? እግራቸውን ቀድሜ ጫማ ላወጣላቸው فأهويت لأنزع خفيه ኹፍ ለብሰዋልና ባጋጣሚ እሱን ላወጣላቸው እጄን ዘርጋ አደረኩ ይላል። فأهويت ما بمعنى مددت ዘረጋሁኝ ማለት ነው። لأنزع ላወጣ خفيه ሁለት ኹፎቻቸውን ከእግራቸው አውጥቼ ያው ሊከድማቸው ማለት ነው። ከዛ فقال ረሱል عليه الصلاه والسلام አሉኝ دعهما دعهما ማለት اتركهما ማለት ነው፣ ተዋቸው ማለት ነው። فإني ተዋቸው ያሉበት ምክንያት አለው፣ ዝም ብሎ አይደለም። فإني ምክንያቱም እኔ እኮ አሉ ፈ የምትለው ተዕሊልያ ትባላለች፣ ምክንያታዊ ፋ ትባላለች። فإني أدخلتهما አስገብቻቸዋለሁ ወይም አጥልቂያቸዋለሁ ወይም ለብሻቸዋለሁ ጧሂረተይኒ ንጹህ ሲሆኑ እግሮቼ ንጹህ ነው ሁፎችም ንጹህ ነው የለበስኳቸው። ለሁለቱም ይሄዳል። አድኸልቱሁማ ጧሂረተይኒ እግሮቼ ንጹህ ሲሆኑ አስገብቻቸዋለሁ ለብሻቸዋለሁ ማለት ነው። እዚህ ጋር ጧሂረተይኒ ማለት እንደው እግርን አጥቦ ማስገባት ብቻ እንዳይመስላችሁ ውዱ አድርጌ ነው ያስገባሁት ማለት ነው። ውዱ አድርጌ ወዲያው ውዱ ሳይበላሽ ነው የለበስኩት ማለት ነው። ስለዚህ በውዱ የለበሰ ሰው ድጋሚ ውዱ ሊያደርግ በሚመጣበት እግሩን ኹፉን ወይም ሹራቡን ማውጣት አይጠበቅበትም። ስለዚህ ፈመሰሐ አበሱ አለይሂማ በሁለቱም ጫሞቻቸው ላይ አለይሂማ በደንብ እዩት፣ ከታች አይታበስም። አለይሂማ ከላው ማለት ነው። በእግሮቻቸው ላይ ከላይ አበሱ ማለት ነው። አላ ለከፍታ ነው፣ ለበላይ ነው ትርጉሟ፣ ኢላ አይደለም። ፈመሰሐ አለይሂማ ሙተፈቁን አለይ ቡኻሪና ሙስሊም የተስማሙበት ሙተፈቅ አለይ ሐዲስ ነው። ይሄ ሶሒህ ነው፣ ምንም አያጠራጥርም ማለት ነው። ወሊል አርባዓት ያለ እንደገና አራቱ በዘገቡት ዘገባ ደግሞ አራቱ ማን ማን ናቸው? አቡ ዳውድ፣ ትርሚዚ፣ ነሳኢና ኢብኑ ማጀህ ናቸው። ምን ግን የምነግራችሁ ነው እንዳትረሱት ነው። ኢለ ነሳኢ ያለ ግን አራት ሲባል ነሳኢም ገብቶ ነበረ። ኢለ ነሳኢ ነሳኢ ሲቀር አሉ አወጡት። አራት የሚለው አካቶት ነበራ። እሱ ግን አልዘገበም አሉ። እሺ ምን አሉ ታዲያ ሶስቱ? አነ ነብይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሰሐ አብሰው ሰግደዋል። አዕለል ኹፊ እዚህ ጋር አለል ኹፊ እንዳይመስላችሁ አዕላ ነው። አዕለል ኹፊ ማለት የኹፉን ከላይ ያለውን ከኹፉ በላይ ማለት ነው። ወአስፈለሁ ከታችም አብሰው ሰግደዋል። ማን ነው? አዎ አብሰው ሰግደውበታል ሊል ነው። ነገር ግን ወፊ እስናዲህ ضعف ዘገባው ላይ ድክመት አለበት። ድክመቱ ምንድነው የሚያሳያችሁ? ከታች አይታበስማ። ከላይ አበሱ የሚለው ብዙ ሶሂህ እያለ ከታች አበሱ የሚለው ገደል ይገባል ማለት ነው። ضعيف ነው ማለት ነው። ደካማ ስንል ነብያችን ተናግረውት እኛ አልተቀበልነውም እንዳይመስላችሁ። ከሳቸው እሳቸው ሲያደርጉ አይቻለሁ ብሎ የዘገበው ወደታች ያለው ከሶሃባን በታች የሚያወራው አቀናብሮት ነው፣ በውሸት ያወራው ለማለት ነው።
طيب ስለዚህ ሰሂሁ ሐዲስ ምንድነው? መሰሐ አዕለ الخف ብቻ ነው ወይም አለ الخف ብቻ ነው። فأهويت ዘረጋሁኝ እጆቼ ማለት ነው። ሊአንዚዓ ነዘዓ የንዚዑ ضرب يضرب እንደምንለው ነዘዓ የንዚዑ መዘዘ ይመዛል ነው የምንለው። ሊአንዚዓ ልመዝ ወይም ላወጣ بمعنى لأقلع خفيه ማለት ነው። ምርጅ ላይ ካልሶችን ወይም ኹፎችን ከእግሮቻቸው ላወጣ እጄ ስዘረጋ ተዋቸው እዛው ቦታቸው ላይ አሉኝ ይላል። خفيه ማለት ለሁለቱ ኹፍ ሲሆን ነው። ኹፍ ለአንዱ ነው ብያቸዋለሁ። خفيه ለሁለቱ ይሆናል። ኺፋ ለብዙ ይሆናል ነው። ያው እግር ላይ የሚለበስ ነው፣ እስከ ቁርጭምጭሚት የሚያለብስ ነው ብለናል። طيب كنت مع النبي ብሏል። መቼ? في غزوة تبوك ነው። ተቡክ ዘመቻ ላይ ነው ይላል ሌላው ዘገባ። መቼ ነው የተቡክ ዘመቻ የተካሄደው? በዘጠነኛው ዓመተ ሂጅራ ከፈትሑ መካ በኋላ ነው ማለት ነው። في رجب سنة 90 كما جاء مبينا في رواية أخرى روايات صحيح البخاري. دعهما دعهما የሚለው ወዳዓ ነው። ግሱ ወዳዓ ነበር። ወዳዓ ከዚህ ትእዛዝ ሲወጣ ደዕ ነው የሚሆነው ተው ለማለት። ፋዋ ትጣላ ፋአል ከሊማት ወርቃለች ወ የምትለው ትወርቅና ደዕ የሚለው ብቻ ይሄዳል ማለት ነው። بمعنى اتركهما فإني أدخلتهما طاهرتين تعليل لترك نزعهما. أدخلتهما ወዴት ነው የምንመልሰው? ተውላጠ ስሙን ዶሚሩን ወደ ካልሶን መልሰው ወይስ ወደ ጫማ? أدخلتهما እግር ይገባል እንዴ? أدخلتهما طاهرتين والضمير في أدخلتهما يعود إلى القدمين እግሮች ወደሚለው የሚሄደው أدخلتهما እግር ነው የሚገባው ወደ ካልሲው። ካልሲ ወደ እግር ነው የሚገባው ወይስ እግር ወደ ካልሲ ነው የሚገባው? የሚገባው እግር ስለሆነ أدخلتهما ወደ እግር ነው የምንወስደው። እግሮች ብቻቸው ተውላጠ ስሙ የሚመለሰው ወደ እግር ነው። ጧሂረተይኒ حال كونهما طاهرتين ንጹህ ሲሆኑ ማለት ነው። ምክንያቱም فإني أدخلت ሌላ ይሄን የተረጎምኩት ለምን መሰላችሁ? ሌላ ሪዋያ አለ። فإني أدخلت القدمين الخفين وهما طاهرتان የሚል ዘገባ አለ። እግሮችን በሁለት ኹፍ ውስጥ አስገብቻቸዋለሁ ወሁማ ሁለቱም ካልሲዎች ጧሂረ ወይም ደግሞ ሁለቱም እግሮች ጧሂረታን ንጹህ ሲሆኑ እና ፈመስሐ عليهما አሁን عليهما ወደ ኹፎች ነው የምንመልሰው። እግር ላይ አይደለም ያበሱት በካልሱ ላይ ነው ወይም ኹፉ ላይ ነው። عليهما ማለት على الخفين ማለት ነው። እዚህ ጋር እንደውም የወደቀ ቃል አለ ይላሉ። አድኸልቱሁማ ጧሂረተይኒ አሉና ፈመስሐ عليهما እዚህ ጋር ዶሚር አደቀ ነገር አለ። ምን የሚል ፈአህደሰ ነው። እዚህ ጋር ውዱ አድርገው ንጹህ ሆኖ አስገብተው ነበር አይደለ? ከዛ በኋላ አህደሰ ውዱአቸው ጠፋ። ያን ጊዜ ውዱ አደረጉና ፈመሰሐ عليهما ማለት ነው። لأن وقت جواز المسح بعد الحدث لا قبله ውዱ ከጠፋ በኋላ ነው የሚታበሰውና ስለዚህ ፈአህደሰ አይቀሬ ነው። ይሄ ሐዲስ ከበርካታ ሐዲሶች በኹፍ ላይ ማበስ ይፈቀዳል ብለው ከሚዘግቡት አንዱ ሐዲስ ነው። طيب ኹፍ ለለበሰ ሰው ከማጠቡ ማበሱ ይሻላል። ለምን? لأصل التشريع فالفرع أفضل من الأصل وأما مع عدم اللبس فالأفضل الغسل። ካለበሰ ማጠቡ ነው የሚመረጠው፣ ከለበሰ ግን ማበሱ ይመረጣል ይላል። ሌላው እዚህ ጋር ትልቁ የምንወስደው ትምህርት ምንድነው? በኹፍ ላይ ወይም በካልስ ላይ ማበስ የምንችለው መጀመሪያ በውዱ ከለበስናቸው ነው። ጫማዎቻችን ካልሶቻችን በውዱ ካለበስን አይቻልም። ለምን? فإني أدخلتهما طاهرتين ማለታቸው በውዱ ላይ ለብሻቸዋለሁኝ ማለት ነው። እንዳታወጣ ያልኩበት ምክንያቱ በውዱ ስለለበስኩ፣ በውዱ ባለብስ ኑሮ መወጣት ነበረበት ማለት ነው።
እዚህ ጋር ሶስት ነገር ያመለክተናል ይላሉ። አንደኛ ዒለቱል ሁክሚ ማነው? አዎ ምክንያት የአንድ የዚህ ዒለቱ መናገራቸው አንደኛ ቀልባችን እንዲረካ፣ ለምንድነው እንዳላወጣ የከለከሉኝ? የኔን መኸደም ጠልተውት ነው ምናምን ነው ለውስጥ እንዳይገባ እንዲረጋጋ فإني أدخلتهما طاهرتين ሲሉት خلاص ارتاح። ሁለተኛው ስሙ ሸሪዓት الاسلاميه እስላማዊ የሆነ ህግጋቶች ያላቸው ክብርና ልቅና ነው። ለምን ከተባለ من انه لا يوجد حكم الا وله علة وحكمه። አንድ ብያኔ ምክንያትና ጥበብ ሳይኖረው አይሰራም በእስላም ውስጥ። እንደው ዝም ብሎ ስማ ተቀበል ብቻ አብሮ። ሌላው ثبوت الحكم لما ماثل الحكم المعلل لعموم العلة። ኹፍ ላይ ይሄ ነገር ተጠቀሙት አይደለ? ثبوت الحكم ይሄ ብያኔ መጽደቁ ነው። ለምኑ لكل ما ماثل الحكم ምክንያት የተሰጠውን ብያኔ የመሰለን ነገር ሁሉ ማካተቱ ማለት እሳቸው በጦሃራ ስለለበሱት አታውጣ አሉት። ነገም ሐዋም ብትሆን ኡሙ ሰለም ብትሆን አቡ ኢምራን ነው። ይሄ ምክንያት ከተገኘ ግድ ነብያችን ጋር መስለው ምክንያቱ እነሱም ጋር ይመጣል ማለት ነው፣ እኛም ጋር ይመጣል ማለት ነው። ይሄ ነው። ስለዚህ ሙፈሲሮች ብዙ ጊዜ العبرة بعموم اللفظ لا بخصوص السبب የሚሉት ነገር ለአቡ ጀህል የወረደው ቁርአን የአቡ ጀህል በእኛ ላይ ካለ ይመለከተናል። ለአቡ ጀህል ብቻ የሚያጥር ነገር አይደለም ማለት ነው። የአቡ ለሀብ እንደዛው። طيب ሌላው ኹፋችን ስንለብስ ያው ማጠብ ግዴታ የሚሆነውን ነገር ማልበስ አለብን። ስናለብሰው ነው ማበስ የምንችለው ማለት ነው። እንደው ቢያንስ ትንሽ የቀዳዳ ብትኖር እንጂ ከዛ በላይ ሰፋ ያለ ቀዳዳ እንዳይኖር ለማንኛውም ትንሽ ከሆነች ችግር የለውም ብለዋል። ሌላው ሰው ፊት ውዱ ማድረግ ነውር ነው አይደለም? ሰው ፊት ውዱ ማድረግ ነውር አይደለም። ይኸው ነብያችን አለይሂ ሰላቱ ወሰላም ሶሃቦቹ ፊት ውዱ ያደርጉ ነበረ። طيب እሺ ሌላው ተሸሩፉል ሙጊራ ሙጊራ ኢብኑ ሹዕባ ነብያችንን ለመከደም ለማገልገል ይከታተል ነበር ማለት ነው። እሳቸው ከድሞ የሆነ አጅር ማግኘት ይፈልግ ነበር ማለት ነው። ሲከታተላቸው ግራቸው ሊያጥቡ ሲሉ ሊያወጣላቸው ሲል ተወዋሉት ነው። ሌላው ዝቅ ያለ ሰው ከፍ ያለ ሰው መኸደም ይሄን ነብያችን ይከድሙ ነበረ ማለት ነው። ከዚህ እንወስደዋለን። እንደገና ትልቅ የሆኑ ሰዎችም ደግሞ ለሚያገለግሏቸው፣ ለሚከድሟቸው፣ ለሚያስተባብሯቸው ሰዎች አንዳንድ አስተያየት መስጠትና ምክር መለገስም ከዚሁ ከነብዩ አለይሂ ሰላቱ ወሰላም አስተምሮት የምንወስደው ነው ማለት ነው። ንጽህና በውሃ እንጂ አይሆንም የሚሉ ሰዎች الطهارة عند كثير من الفقهاء ومن أصحابنا الحنابلة ይላሉ لا تكون إلا إذا كانت بالماء ይላሉ። ተየሙም ሶላት እንድንሰግድበት ይፈቀዳል ማለት እንጂ ሙጠሂር አይደለም ይላሉ። ገባችሁ? ሙቢህ ነው ሶላት ለመስገድ በተየሙም ለመስገድ ሙቢህ ነው እንጂ በአፈር መፈጋፈጉ ንጽህና ሰጭ ሆኖ አይደለም። ሙቢሁን ይላሉ። ላ ራፊዑ للحدث ያ የውዶ መጥፋት የሚባለው ነገር አንስቶታል ማለት አይደለም። እሱ ከተጠቀም ብቻ መስገድ እንደሚፈቀድልን ነው። ስለዚህ በፉ ላይ ለማበስ በውሃ መጸዳዳት አለበት ያሉበትም ከዚህ ወስደውት ነው ይላል። ሌላ ግን ሰው መርዳት አንዳንድ መዛቦች አይሆንም የሚል ነገር አለ። አንድ ሰው ከብርቅ ውሃ እያንቆረቆረልን እኛ ውዶ ብናደርግ ምን ችግር አለ? ቢያግዘን ይቻላል። ውዶ የሚያደርግን ሰው መርዳት ይቻላል። ይኸው ውሃ በማቅረብ ውሃ በማፍሰስ እንደውም ካልሲን በማውጣት እይከድሟቸው ነበር ማለት ነው። طيب ቀጣይ ሐዲስ አህላም።
وعن علي رضي الله عنه قال: لو كان الدين بالرأي لكان أسفل الخف أولى بالمسح من أعلاه، وقد رأيت رسول الله صلى الله عليه وسلم يمسح على ظاهر خفيه. أخرجه أبو داود بإسناد حسن.
طيب، وعن علي كعلي تزجب علي بن أبي طالب አራተኛው ኸሊፋ በመባል የሚታወቁት አቡል ሐሰን أنه قال እሳቸውም አሉ لو كان الدين بالرأي ዲናችን እምነታችን ሸሪዓችን እንዲሁ ዝም ብሎ በአስተያየት ይሰጥ ሆን ኑሮ፣ አሁን በአስተያየት አይደለ ህግ የሚጸድቀው? ኢስላም ግን እንደዛ አይደለም፣ በአስተያየት አይደለም የሚጸድቀው፣ አላህ ያስቀመጠው ብቻ ነው የሚተገበረው። ስለዚህ لو كان الدين بالرأي አሉ በእኛ መላና በእኛ ሁኔታ ቢሆን የሚነገረውና የሚስተካከለው አሉ ለካነ አስፈሉ ኹፊ አውላ ቢልመሲ ምን አዕላሁ፣ ኹፍን ከላይ በሱ ከማለት ከታች እበሱ ማለት ይቀል ነበረ። እግር የሚቆሸው ከላይ ነው ከታች ነው? እግር የሚቆሸው ከታች ነው። መጥፎ ነገር ይነካል ተብሎ የሚገመተውም ከታች ነው። እንደኛ አስተሳሰብ ቢሆን ኑሮ ከታች ነበር እበሱ የሚባለው። ግን የኛ አጭር ነው። አላ ያዕለው መን ኸለቀ ሁወ ለጢፉል ኸቢር፣ አላህ ያውቃልና መሆን ያለበትን ኹፍ ላይ ስታብሱ ከላይ በሱ አዞናል። خلاص ከላይ ነው የምናብሰው አሉ። እዚህ ጋር ኢትባዕ ነው። ኢትባዕ ለብትዳዕ በዲን ላይ ፈጠራ የለም። ይሄ ይሻላል፣ ይሄ ይበጃል ብሎ የሚሰራ ነገር የለም። ይሄ ነው የተሻለው ብሎ የምንሰራው ነገር የለም። ሸሪዓችን በቂ መረጃ አለው፣ በዛ መረጃ ካልሆነ በቀር ማለት ነው። ስለዚህ እንደኛ ቢሆን ታች ነበር የሚታበሰው። ነገር ግን ወቀድ ረአይቱ ረሱላህ ሰለላሁ ዐለይሂ ወሰለም የምሰሁ ዐላ ظاهر خفيه የኹፉን ላው ነው ሲያብሱ ያየሁት፣ መታበስ ያለበት ከላይ ነው። አቡ ዳውድ የዘገቡት ዘገባውም ጥሩ በሆነ ዘገባ ዘግበውታል ይለናል። طيب እዚህ ጋር ሌላ ቦታ አላቸው የሚጨምሩት። لو كان الدين بالرأي لكان أصل الخف أولى بالمسح من أعلاه ካሉ በኋላ የፉቶ ጠብታ መንይ ማለት ነው ወይም احتلام ማለት ነው ከሆነ በኋላ ገላህን ታጠብ ከማለት መንይ ጧሃራ ነው አይደለ? ጧሃራ ሲወጣው ይታጠብ ከማለት ሽንት ነጃሳነቱ አያጠራጥርም። ሽንት በሸና ጊዜ ታጠብ ነበር የምለው እኔ ብሆን አሉ ሌላ ቦታ ላይ። ምክንያቱም ነጃሳ ነው፣ ሽንት የወጣው ሰው እሱ ገላው ይታጠብ ቢባል ይመስላል አሉ። ነገር ግን አላህ ያስተማረው ረሱል አለይሂ ሰላቱ ወሰለም ያስተማሩት መንይ ሲወጣ ታጠቡ ነው። ሕክማ አለው፣ ጥበብ አለው እኮ እኛ የሚመስል ላይሆን ይችላል። ስለዚህ መንይ ሲወጣ መታጠብ የሚሰጠው ጥቅም ሌላ ነገር ጥቅም አለ እኛ የማናውቀው ማለት ነው። ሽንት ሲወጣ ግን የነካውን ብቻ ማጠብ እንጂ ገላ መታጠብ አያስፈልገውም። አወጣጣቸውም ይለያያል፣ ሲወጡ የሚሰጡን ስሜቶችም ይለያያሉ። ሽንት ሸንተን የሚሰማ ስሜትና መንይ ወጥቶ የሚሰማን ስሜት በጣም ይለያያል። ለዛ የሚበጀው ገላ መታጠብ ነው፣ ለዚህኛው ደግሞ የነካው ማጠብ ነው። ስለዚህ ነጃሳ ስለሆነ ሳይሆን ሌላ ጥቅም ስላለው ነው ማለት ነው። طيب እዚህ ጋር ለው ካነ ዲኑ ለው የምትለው ቃል አረበኛ ላይ ሸርጥ ሐርፉ ሸርጥ ትባላለች። ቢሆን ኑሮ አይሆንም እንጂ ነው። ሐርፉም ቲናዒን ይሏታል። ሐርፉ ለው ሸርጥ ያላት እንደዚህ ቢሆን ኑሮ እንደዚህ ከሆነ የሚል ነገር ይሰጠናል ትርጉሙ። ግን አይሆንም ነው ማዕናው፣ አይሆንም እንጂ ነው። ለው ካነ ዲኑ ቢረአይ ሲሉ በሐሳብና በመላ የሚሆን ቢሆን ኑሮ አይሆንም እንጂ ነው እዚህ ጋር ትርጉሙ። አለመሆኑን አብሮ እየነገሩን ነው። ሊምቲናዒ ሐርፍ امتناع አሏት ሊምቲናዒ امتناع ስላለው فينتفي جوابها بانتفاء شرطها لو كان دي كذا لكان كذا ولكن ይሄ ሊሆን አይችልም ማለት ነው። ዲን ማለት ያው ሸሪዓ ማለት ሆና الدين هنا الشرع ሸሪዓ ያስቀመጠው ህግ ማለት ነው። طيب الرأي ማለት اعتقاد تدبير عقل ያለው ነገር ነው ይላል። يطلق على الاعتقاد والتدبير والعقل። ረእይ የሚለው ለእምነት ይመጣል። ረእዩ ፉላን እንዴት ነው፣ የከሌ አስተያየት እንዴት ነው ማለት የከሌ እምነት እንዴት ነው ለማለት ይወሰዳል። ተድቢር ማለት አንድ ነገር ማሰናበር፣ አንድ ነገር ማስተናበር ምን ይባላል? ረእይ ይባላል። አቅልም አእምሮ ማለት ነው። ከዚህ ሐዲስ የምንወስደው ላይ የሚታበሰው ከላይ ብቻ ነው፣ ከታች አይታበስም። ብዙ ሰዎች አላቸው አለማወቅ ነው ሁሉ ችን በነቅል እንጂ ከአላህ በቁርአን ከተናገረው ወይ ከረሱል طيب اتباع እንጂ ابتداع የለም በዲናችን ላይ። لعن الله من احدث في امرنا هذا او من احدث في امرنا هذا ما ليس منه فهو رد። ابتداع አይቻልም ዲን ላይ፣ ቴክኖሎጂ ላይ እንጂ ابتداع የሚፈቀደው ያም ደግሞ ኢብዳዕ ነው የሚባለው። በነገራችን ላይ ابتداع ዲን ላይ ፈጠራ የለም ነው። طيب እንግዲህ በዚህ ዙሪያ ብዙ ብሏል። اختلف العلماء هل المسح على جميع ظاهر الخف ام لا። በኹፍ ላይ ይታበሳል ሲባል ሁሉም ነው የሚታበሰው ወይስ የተወሰነ አካል ነው ለሚለው፣ አይ አብዛኛው ይታበሳል፣ እሱም ደግሞ ከላይ ነው የሚታበሰው ነው። እሺ ሌላ አንድ ጥያቄ ላንሳ። ኹፍ በምናብስበት ሰዓት በኹፍ ላይ ቅደም ተከተል ይጠበቃል? መጀመሪያ ቀኛችን ቀጥለን ግራ እግራችንን ነው የምናብሰው ወይስ እንዴት ነው? طيب እንዴት ነው? ግራ ይቀደም ቀኝ ይቀደም ወይስ አንድ ላይ እንበሰው? ሁለቱም በቀኝ እጃችን ነው የምናብሰው ወይስ ቀኝ በቀኛችን ቀኝ እግራችን በቀኝ እጃችን ግራ እግራችን በግራ እጃችን? واختلفوا هل يمسحان كالأذنين معا። ጆሮ የምናብሰው አንድ ነው አይደል? ቅደም ተከተል ሳናመጣ አንድ ላይ ነው ጆሮ የምናብሰው። ስለዚህ እግርም እንደዛ ነው በኹፍ ስናብስ ወይስ ቀኝ መቀደም አለበት? ወራጅህ ተቅዲሙ اليمنى ቀኝን ማስቀደሙ በላጭ ነው ይመረጣል። ነገር ግን አንድ ላይ ይቻላል ማለት ነው። وذلك لأن الرجلين مستقلتان وليستا كالأذنين تابعات للرأس። ሁለት ጆሮ የራስ ተከታይ ነው። እግር ግን ራስ ራሱ የቻለ ስለሆነ ቀኝ ቅደም ግራ ይቀጥል አሉ። አንዳንዶቹ አንድ ላይ ሁለት እጆች ውሃ ያስነካና ከተመቸው ቀኙንም በቀኙ ግራውንም በግራው ይበስ የሚል ነገር አላቸው። ስንት ነው የሚታበሰው? አንዴ ነው ሶስቴ? አንድ ጊዜ ነው። መስህ አንድ ጊዜ ነው። جزاكم الله خيرا። واجمعوا على ان المسح عليه مره واحده وانه لا يسن تكراره። መደጋገሙ አይመረጥም፣ ሱና አይደለም። ስለዚህ አንድ ጊዜ ብቻ ነው የሚለውን ያዙልኝ። እህት አስማ ወላ ሁብ ሊላህ ነው። ተፈደል።
ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወራህመቱላህ።
وعن صفوان بن عسال رضي الله عنه قال: كان النبي صلى الله عليه وسلم يأمرنا إذا كان سفرا ألا ننزع خفافنا إذا كنا سفرا ألا ننزع خفافنا 3 أيام ولياليهن إلا من جنابه ولكن من غائط وبول ونوم. أخرجه الترمذي وأخرجه النسائي والترمذي واللفظ له وابن خزيمة وصححه. جزاكم الله خيرا.
بارك الله فيك. وعن صفوان ابن عسال صفوان ابن عسال ከተባለው ሶሐቢ ተዘገበ። أنه قال እርሱ አለ ማለት ተዘገበ። كان النبي صلى الله عليه وسلم የአላህ መልእክተኛ ነበሩ፣ የእሙሩና የሚያዙን እኛን ሶሐቦችን፣ ኢዛ ኩና በሆን ሰዓት ሰፍረን በጉዞ ላይ ማለት ነው። ተጓዦች በሆን ሰዓት ያዙን ነበር። ሰፍረን ሲኗ ፈትሃ ፋዋ ስኩን ሰፍረን ራኪብን ረክብ صاحብን صحب وعلى آله وصحبه እንደምንለው صحب ሰፍር ነው የሚሆነው። طيب ሰፍ የሙሳፊር ጀምዕ ነው። ሙሳፊር ለአንዱ ሲሆን ሰፍር ማለት ለብዙዎቹ መንገደኛሞች ስንሆን ለማለት ምንድን ያልኩት? አዎ የሙሳፊር ጀምዕ ነው። ሙሳፊር ሰፍር በሚለው ይጀማዓል። ሙሳፊሩንም ደግሞ ሙሳፊር የሚለው ደግሞ ሙሳፊሩን ይሄዳል። እሺ አላ ነንዚዓ ምንድን ያሉት? አዎ ኢዳ ኩና በሆን ጊዜ ሰፍረም በጉዞ ላይ ወይም ደግሞ ተጓዦች በሆንበት ሰዓት ያዙን ነበረ። ምንድነው የሚያዟቸው? አላ ነንዚዓ ኺፋፈና፣ አላ ነንዚዓ እንዳናወጣ፣ ኺፋፈና ኹፎቻችንን። የኹፍ አማርኛ የለኝም፣ ኹፍ ነው የማውቀው። ያው እንደ ካልሲ የሚለበስ የቆዳ leather ነገር ነው ብያችኋለሁ። ثلاثة أيام ለሶስት ቀናት መንገደኞች ከሆን ለሶስት ቀናት በተከታታይ ስንት ሰዓት ማለት ነው? ሶስት ቀን ስንት ሰዓት ነው? 72 ሰዓት 12 12 12። እሺ ላ ሚን ጀናባ ወለያሊሁን ማለት ከነሌሊቱ ማለት ነው። ሶስት ቀን ቀኑ ብቻ ሳይሆን ወለያሊሁን ከነሌሊቱ ማለት ነው። ኢላ ሚን ጀናባ ጀናባ ስለሆነ እንጂ ጀናባው በ24 ሰዓት ልክ ነው። 24 በ3 ነው። ጀናባ ስለሆን ብቻ ነው። ጀናባ እስከሆን እናወጣውና እግራችን እናጥባለን ማለት ነው። ጀናባ ካልሆን በስተቀር ለሶስት ቀን በተከታታይ እንዳናወጣ ያዙን ነበረ አሉ። ጀናባነቱ ደግሞ ባልና ሚስት ተገናኝቶ የሚሆን ለየብቻቸው በህልማቸው የሚሆን ችግር የለም። ብቻ ጀናባ ከሆኑ ማውጣት ነው መታጠብ ነው። ገላ መታጠብ ሁሉም ሰውነት መታጠብ ግዴታ ስለሆነ ወላኪን ነገር ግን እንዳናወጣ የሚያዙን ሚን ጋኢጢን ሰገራ ተጠቅመን ወበውልን ሽንት ተጠቅመን ወነውሚን ተኝተን ስንነሳ ነበረ አብሰን እንድንሰግድ የሚፈቅዱልን። ጀናባ ከሆን ግን ወጣለን ነው። طيب አኽረጀሁ النسائي والترمذي ሁለቱም ዘግበውታል። ነሳኢና ትርሚዚ። ወለፍዙ ቅንብሩ ማለት ነው። ቃላቱ ማለት ቅንብሩ ለሁ የትርሚዚ ነው። ወደ ቅርብ ነው የሚመለሰው። ተውላጠ ስም ወይም ዶሚር ወደ ቅርብ ነው የሚመለሰው። አኽረጀሁ النسائي ብለን والترمذي ብሎ ወለፍዙ ለሁ የሚለው ለሁ ወደ ትርሚዚ ነው የሚመለሰው። ወብኑ ኹዘይመተ አለ ደግሞ ኢብኑ ኹዘይማም ዘግቦታል አለ። ቀጥሎ ምን አለ ክታባችሁ? ወሰሐሐሁ ሐው ይስባል አይደል? ወሰሐሐሁ አይደለም ወሰሐሐሁ ነው የሚለው ሁለትን ለመጠቆም ነው። ሁለቱ የሐዲስ ዘጋቢዎች ኪታቦች ሶሂህ ብለውታል ማለት ማና ማን ናቸው? የተጠቀሱ ሶስት ናቸው። ነሳኢ፣ ትርሚዚ፣ ኢብኑ ኹዘይማ ናቸው። ግን ሶሂህ ያሉት ሁለቱ ናቸው። ማን ማን? ወደ ቅርብ ነው የምንመልሰው አሁንም ወሰሐሐሁ ኢብኑ ኹዘይማና ትርሚዚ ማለት ነው። ትርሚዚና ኹዘይማ ሐዲሱን ሶሂህ ብለውታል። فقد صححه الترمذي وابن خزيمة ሌላ وابن حبان والطحاوي። ኢማሙ ትርሚዚ ሐዲሱን ሐሰን ብለው ቡኻሪ መናገራቸውን ዘግበዋል ይለናል። አላ አይ ሐል በጥቅሉ ሐዲስ የሚያሳየው ምንድነው? በኹፍ ላይ ሙሳፊር የሆነ ሰው ሶስት ቀን ማበስ ይችላል እግሩን ሳያወጣ ለሶስት ቀን በተከታታይ ኢላ ሚን ጀናባ ጀናባነት ካልተፈጠረ በቀር እሱ እስከተፈጠረ የማውጣት ግዴታና ጠቅላላ ሰውነቱን እግሩን ጨምሮ የማጠብ ግዴታ አለ ማለት ነው። ጀናባ ማለት ያው ወደፊት በግልጽ ይመጣል። ፎቶ ጠብታ የሰው ዘር መፈጠሪያ ከወንድ ይሁን ከሴት በወጣ ሰዓት ገላችን ታጠባለን ማለት ነው። ጋኢጥ የሚለው አልመካኑ ሙንኸፊድ ሰፋ ብሎ ከመሬት ዝቅ ያለ ቦታ ጋኢጥ ይባላል። ሰፋ ብሎ ዝቅ ያለ ቦታ በአረበኛው ቋንቋ ጋኢጥ ይባላል። ሽንት ቤት የሚጠቀም ሰው እንዳሁኑ ሽንት ቤቶች ሳይመጡ ማለት ነው።
ጎድጓዳ ፈልጎ የሚጠቀመው ሰው እንዳያው ወደ ጎድጓዳ ቦታ ገባ ብሎ ነው። ተራራ ላይ ከወጣ ይታያል። ከፍ ዝቅ ያለ ቦታ ላይ የሚቀመጠው። ስለዚህ የእህቶቻችን ደግሞ ጨለማ ለብሰው እንደሚያደርጉት ማለት ነው። ስለዚህ ከዛ ተወስዶ ነው ጋይጥ የሚለው እንጂ ትክክለኛ ጋይጥ የሚለው ትርጉሙ ዝቅ ለሚል ነገር ነው ይላል። ለማንኛውም ያው ከሚወጣው ነገር ጋይጥ ይባላል በአረበኛው። በውል የሚለው ፈሳሹ ሲሆን ይሄኛው ጋይጥ ይባላል ነው። በውል ሚን ጋይጥን ወበውልን ወነውሚን ተኝቶ ሲነሳ ያው ነውም ማለት ምኝታ ነው። ተኝቶ ሲነሳ ካልሱን እስካላወጣው ሁፉን እስካላወጣው ድረስ ሰውነቱ ያው ውዱ ማድረግ የሚችለው ሁሉ ውዱ አድርጎ እግሩ ሲቀር አብሶ ይሰግዳል ማለት ነው። በጥቅሉ መንገድ ላይ ጉዞ ላይ ያለ ሰው ብዙ ጊዜ ለመቆጠብ እንደገና ጫማ ውጣ ግባ እያለ እንዳይቸገር ካልስ ሲያወጣ ምን ሲል ሲያደርቅ ይቸገራልና በላው ላይ እንዲያብስ ተፈቅዶለታል ነው። መንገደኛ 3 ቀን ድረስ ነው። 3 ቀን 3 ሲባዛ በ24 ብላችሁ ሰዱ ሰባ የተባለው ማለት ነው። ጀናባ ከሆነ ማውጣት ግዴታ ነው ብለናል። ውዱን የሚያጠፉ ነገሮች በሁለት ቀዳዳ የወጡ ነገሮች ውዱ ያበላሻሉ ብለናል። በውል ጋኢጥ የሚሉት በሁለት ቀዳዳ የሚወጡ ናቸው፣ ያው ያበላሻሉ፣ ውዱ የሚያበላሹ መሆናቸው ነው። እንደዚሁም እንቅልፍ ውዱን በማበላሸት እንቅልፍም እንደዛው ነው። ኩሉ ማአዛለ العقل ወገጣ አእምሮን የሸፈነና ያስወገደ ሁሉ አውድቅ የሚባል በሽታ አለ፣ የሚያሰክር ነገር ሁሉ ውዱ ያበላሻል ተብሏል። እሺ አሁን እዚህ ጋር ኹፍ የለበሰ ሰው መስገድ ማበስ እንደሚችል ነው። ቀዳዳ ቀዳዳ ያልሆነ ምናምን የሚል ነገር አልተገለጸም። መገለጽ ካለበትና ቀዳዳ ከሆነ አይቻልም የሚባል ከሆነ መገለጽ ነበረበት። ወደ ሐነፊያው መዝሀብ ስንመጣ ለምሳሌ ላይ እባት ላይ ቅልጥም ላይ የሚቆም መሆን አለበት። ሹራቡ አጥባቂ ሆኖ የሚይዝ መሆን አለበት። ውሃ የማይመጥ መሆን አለበት። ቀዳዳ መሆን የለበትም ወዘተ ብዙ ሸርጥ ያስቀምጣሉ። ግን መረጃው ከየት አመጡ ስትለው ምንም ነገር የለም። ያመጡበት መረጃው ይከብዳል። አላየሃል ፈርድ ማጠቡ ግዴታ የሚሆነውን ሰውነት አብዛኛው ካለበሰ ማበስ ይቻላል ማለት እንግዲህ እንደ ኹፍ የሚሰጠው ብዙን ጊዜ እንደ ኑግ ያለ ነገር የሚያጭዱ ሰዎች፣ አንዳንድ አይደለ የሚሳተፉ ሰዎች የሚጠቀሙት የሚለብሱት ጀውረብ የሚባል ከሱፍ ወይም ደግሞ ከእንስሳዎች ፀጉር ሊሆን ይችላል፣ ወይም ከጥጥ የሚሰራ ሊሆን ይችላል። እሱ የሚለበሰው እሱ ለብሶ ማበስም ይቻላል ነው። ሙግኒ የሚባል ኪታብ ላይ ወላ يجوز المسح على الخف الرقيق الذي يصف البشره ሰውነትን የሚያሳይ ኹፍ ሰውነትን የሚያሳይ ስስ ነው በጣም ማለት ነው አይቻልም። لانه غير ساتر لمحل الفرض فاشبه النعل ይላል። ጫማ ነጠላ ጫማ ላይ ነጠላ ጫማ መስሏል፣ ከነጠላ ጫማ የተለየ ነገር የለውምና እሱ አይቻልም የሚል ዘግቧል ነው። طيب ሌላው جواز المسح على الجوربين አዎ ይቻላል ብለናል። ሌላ እንደማስታውሰው ነበር። خلاص አላየሃል ከሞላ ጎደል እንደማንም ካልሳችን ቀዳዳ እንዳይሆን ኩፋችን ቀዳዳ እንዳይሆን መጣር ይኖርብናል። ግን ትንሽ አጋጣሚ መንገድ እየሄድን ድንገት ተበልቶ ካልሳችን ሊቀደድ ይችላል። ድንገት ኩፋችን ያን ጊዜ ተቀዷልና ማበስ አልችልም ብለን እንዳንቸገር ማበስ እንደምንችል መሆኑን ነው የሚያሳየን። ሩክሳ እስከሆነ ድረስ ሩክሳ ላይ ደግሞ ብዙ አይጠናም። ተፈضل እህታችን።
وعن علي رضي الله تعالى عنه قال: جعل النبي صلى الله عليه وسلم 3 أيام ولياليهن للمسافر، ويوما وليلة للمقيم، يعني في المسح على الخفين. أخرجه.
ጠገቡት رضي الله عنه أنه قال እሳቸው አሉ ምን አሉ? جعل النبي صلى الله عليه وسلم ثلاثة أيام ነብያችን 3 ቀንን መድበዋል ወስነዋል። ወለያሊየሁነ ከነሌሊታቸው ማለት ነው።
ለያሊየሁነ የሚለው ለይላት ነበር። ለይለት በጀማ ያለበት ለይላት በሚለው ነበር ይላል። ያው ያለ ቂያስ የመጣ ነው። ወለያሊየሁነ ከነሌሊቱ ማለት ነው። ሊልሙሳፊር ለመንገደኛ መንገድ ላይ ለሚወጣ ሰው 3 ቀን፣ ወየውመን ወለይለተን አንድ ቀን ከነሌሊቱ ሊልሙቂሚ አገር ቤት ላለ በቤቱ ለሚኖር ሰው ማለት ነው፣ ውጭ መንገድ ያልወጣ። ያኒ ፊል መሲህ አለ الخفين ይሄን የደነገጉ ለማን ነው? ያኒ ማለታቸው ነው ወይ ማሰባቸው ነው። ፊል ዘጋቢው ማሰቡ ፊል መሲህ ማበስ ላይ አለ الخفين በሁለት ኹፍ በማበስ ሰዓት ለመንገደኛ 3 ቀን ከነሌሊቱ፣ በአገር ቤት ላለ ሰው ደግሞ አንድ ቀን ከነሌሊቱ። በአገር ቤት ስንል መንገድ ያልወጣ ሰፈር ያልወጣ ማለታችን ነው። እሺ ሐዲሱ ሙስሊም የዘገበው ነው፣ ሶሂህነቱ አያጠራጥርም ነው። እዚህ ጋር አንድ ልታስታውሱ የሚገባው ነገር ለምሳሌ ሱብሂ ላይ ውዱ አደረኩና በደንብ ስሙኝ። ሱብሂ ላይ ውዱ አደረኩና ካልሴን ለብሼ ሰገድኩኝ። طيب ከዚህ በኋላ መንገድ እየወጣሁ ነው። ከዛ ዙሁር ውዱ አልፈታሁም፣ ውዱ ያለ። አሱር ውዱ ያለ አልተበላሸብኝም። የሱብሂ ውዱ እንዳለ ነው። መግሪብ ላይ ውዱ የተበላሸ ውዱ አደረኩና አበስኩኝ። መግሪብ ላይ ውዱ ያደረኩት ጧት ፈጅር ላይ ነው ብያቸዋለሁ። طيب ከዚያ በኋላ አሁን ዙሮ ሲመጣ መቼ ነው 3 ሰዓት የሚሞላኝ? ምን ሰዓት ላይ ነው 3 ቀን የሚሞላኝ? መግሪብ ላይ የሚላለ። እሺ ውዱ ያደረኩት ፈጅር ላይ ነው ብያችኋለሁ። ግን ውዱ የተበላሸው ማበስ የጀመርኩት መግሪብ ላይ ነው። ሌላ ሐሳብ አለ እዚህ ላይ? ይሄ ይመጣል እንድትይዙት ነው። ሐሳቡን እንድትይዙ ስለፈለኩ ነው። ብዙ ሰዎች የሚመስላቸው ሱብሂ ላይ ውዱ ሲደረግ የውዱ የፈታበትን ሰዓት ሳያው ውዱ ያደረገበትን ሰዓት አይተው 24 ሰዓት ሞልቶኛል ብለው የሚያቋርጡ አሉ በሀገር ቤት ያሉ። ይሄ ችግር እንዳይመጣ የሚቀጥለው ሐዲስ በደንብ ያብራራዋል። በደንብ ትከታተሉታላችሁ ማለት ነው። እንግዲህ አሁን ከዚህ ሐዲስ የምንወስደው ዋናው ቁም ነገር ለሙሳፊር 3 ቀን በሀገር ቤት ላለ አንድ ቀን የሚለውን ነው። ከመቼ ነው የሚጀምረው? ውዶ ከፈታበት ሰዓት ነው የሚጀምረው። من ابتداء المس بعد الحدث ውዶ ጠፍቶበት ማበስ ከጀመረበት ሰዓት። طيب ስለዚህ አራተኛ ቀን ሊመጣ ይችላል ማለት ነው። 3 ቀን አልፎ አራተኛም ሊመጣ ይችላል። ለምን ውዶ ሳይጠፋበት ብዙ ሰዓት ከሱብሂ እስከ መግሪብ ከቆየ ማለት ነው። እንደዚሁም በኹፍ ላይ ማበስ ከተፈቀደና ከተቻለ በጥምጣም ላይ ሴቶችን በሻርባቸው ላይ ማበስ ይችላሉ። ኺላፍ አለው አይበቃም የሚሉ ሰዎች አሉ። ግን ራጅሑ ይበቃል ነው። አሁንም ሻርባቸው የማይወጣ ከሆነ ሊያወጡት የማይፈልጉ ከሆነ ጥምጣማቸውም እንዲፈታባቸው የማይፈልጉ ጉዞ ላይ ያለ ሰው ታውቃላችሁ ብዙ ጣጣ አለው። ጻር እያበሱ እንደዚሁ መስገድ ይችላሉ ማለት ነው። ይሰማል? የሚቀጥለውን ሐዲስ ቅሩ ባለተራ።
السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم. وعن ثوبان رضي الله عنه قال: بعث رسول الله صلى الله عليه وسلم سرية فأمرهم أن يمسحوا على العصائب يعني العمائم والتساخن يعني الخفاف. رواه أحمد وأبو داود وصححه الحاكم.
አይዋ አሁን ቅድም ያነሳነው ነው። ሰውባን ስራውን አላህ ይውደድለትና ከሱ ተዘገበ ረዲየላሁ ዐንሁ ስራውን አላህ ይውደድለትና أنه قال እርሱ አለ ምን አለ? بعث رسول الله صلى الله عليه وسلم የአላህ መልእክተኛ ላኩ። بعث ማለት መላክ፣ ምንን ሰርየተን ወታደር ማለት ነው። ሰርያ የሚለው ወታደር ቁጥራቸው ውስን የሆኑ ወታደሮች ሰርያ ይባላሉ። ሰርያ ቁጥራቸው ውስን የሆኑ ለምሳሌ ከአምስት ይነሳል ይላል። ከአምስት እስከ 300 ያለ ወታደር ሰርያ ይባላል። طيب ይሄ ህግ ነው። ነብያችን አለይሂ ሰላቱ ወሰላም የተሳተፉበት ጦርነት ከሆነ ገዝዋ ነው የሚባለው። እንዲሁ ዝም በውስን ሰዎችን አካባቢ እንዲቃኙና እንዲያው ደበቅ ብለው እንዲሄዱ ብዙ ሳያስነቁ የሚሄዱ ከሆነ ሰርያ ነው የሚባለው። ሰርያ የተባለበት ለምንድን ነው ይላል? لأنها تسري في خفية በድብቅ ስለሚሄዱ መታየት ስለማይፈልጉ ሰርያ የሚለው ስያሜ ተሰጣቸው። ብዙ የዛ ድብድብቅ የሆኑ ውስን ውስን ወታደሮች ከሆኑ ሰራያ ይባላሉ። ብዙ ብዛት ሲኖራቸው ሰራያ ይባላሉ። አንዲት ቡድን ብቻ ከሆነች ሰርያ ትባላለች ማለት ነው። እሷን ለሆነ ቦታ እና በሚልኳቸው ሰዓት ፈአመረሁም አዘዟቸው እነዛን ሱሐቦች አንየምሰሑ እያበሱ እንዲሰግዱ አለል ዓሳኢቢ በጥምጣማቸው ላይ። ዓሳኢብ ማለት ጥምጣም ማለት ነው። ያው ለሚጠመጠም ለሚቋጠር ለሚታሰር ነገር ዓሳኢብ ይባላል። ያኒ العማኢመ ዝፈቷል ጥምጣም ማለት ነው። የሱዳን ጥምጣም የሚጠመጥሙት። ወተሳኺን ተሳኺን ማለት ሙቀት ሰጭ ማለት ነው። ያው ዝሮ ዝሮ ኹፍ ማለት ነው። ኹፍ የሚለበሰው ቅዝቃዜ በሚበዛበት ሀገር ሙቀት ይሰጣል ተብሎ ነው። እሱ በሱ ላይ ማበስን ፈቅደዋል። አህመድ ዘግበዋል፣ አቡ ዳውድ ዘግበዋል፣ ሐኪም ሐዲሱን ጥሩ ብለውታል ነው። የሐዲሱ ደረጃው ሶሂህ ነው። አሁን የሐዲሱ ደረጃ ሶሂህ ነው ያለምንም ጥርጥር ማለት ነው። طيب ከዚህ ሐዲስ የምንወስደው ትምህርት ምንድነው? በጥምጣም ላይ በኹፍ ላይ ጉዞ ላይ ያለ ሰው ማበስ ይችላል። ያው ጉዞ ላይ ስለተገኘ ነው እንጂ ጉዞ ላይ ያልሆነም ሰው እንደው አንዳንዴ እንዳይወጣበት ከፈለገ ይችላል ብለናል እንዳስፈላጊነቱ። ሌላው በአገር ቤትም ይቻላል ብያቸዋለሁ። ታዕሊሙል ጀይሽ ነው። ወታደርን ወደ ሆነ ቦታ በምንልክበት ሰዓት ትምህርት መስጠት ያስፈልጋል። ለምሳሌ ሴት እንዳይገሉ፣ ህፃናትን እንዳይገሉ፣ ቀድሞ ደግሞ ጦርነት እንዳይከፍቱ መጀመሪያ አዛን ማዳመጥ እንዳለባቸው፣ አሰጋገዳቸው፣ አዛን አደራረግ፣ ማን ማሰገድ እንዳለበት፣ እንዴት መስገድ እንዳለባቸው ህግን ይሰጣሉ። ነብዩ አለይሂ ሰላም ስርዓት ያስይዛሉ። እዚህም አሁን የምናየው hatta የውዱ አደራረግንና የማበስን ጉዳይ አስተምረው ይልኳቸው እንደነበረ ነው። እና ቁጥራቸው ትንሽ የሚባሉ አይደሉም፣ በርከት ያሉ ናቸው። طيب የእስካሁኑን ይመስላል ነው። የለን ሰዓት አለን? ሰዓት ካለን አንድ
عمر رضي الله تعالى عنه موقوف على أنس مرفوعا: إذا توضأ أحدكم فلبس خفيه فليمسح عليهما ولا يصلي فيهما ولا يخلعهما إن شاء إلا من جناب أخرجه دار القطني والحاكم صححه.
طيب ስትቀሪ ረጋ ብለሽ ቀሪ ጥሩ ነው። አቀራረሽ ጥሩ ነው፣ ግን ትቸኩያለሽ። وعن عمر ከዑመር ተዘገበ ረዲየላሁ ዐንሁ አላህ ይውደድላቸውና መውቁፈን ማለት እሳቸው ላይ የቆመ ሲሆን ነብያችን አሉ ብለው ሳይሆን ራሳቸው ላይ የቆመ ሆኖ ተዘግቧል ነው። የዑመር አባባል ሆኖ ማለት ነው። መውቁፍ ከተባለ የእሳቸው የራሳቸው አባባል ተደርጎ ተዘግቧል።
وعن انس ከአነስ ደግሞ ተዘግቧል መርፉዓን። መርፉ ማለት ነብያችን ጋር የደረሰ ማለት ነው፣ ከፍ ያለ ማለት ነው። መርፉ ወደ ላይ ከፍ የተደረገ ማለት ነው። ከፍታው ምንድነው? ወደ ነብያችን የደረሰ ማለት ነው አድርገው ተዘግቧል። በመውቁፍም በመርፉም። መውቁፉ ከዶዒፍ ነው የሚቆጠረው። የመውቁፍ ሐዲስ ከዶዒፍ ነው፣ አይሰራበትም ነበረ። መርፉ ከሆነ ግን መርፉ ሆኖ ደግሞ ሷሂህ ከሆነ ይሰራበታል። ምን አሉ? ኢዛ ተወضአ አሐዱኩም አንዳችሁ ውዱእ በሚያደርግበት ሰዓት ከዚያም ፈለቢሰ ኹፈይሂ ሁለት ኹፎችን ከለበሰ ፈልየምሰህ ዐለይሂማ በላያቸው ላይ እያበሰ ይስገድ ወይም በላያቸው ላይ ይበስ፣ ፈልየምሰህ ይበስ ዐለይሂማ በሁለቱ ኹፍ ላይ ወሊሰሊ ይስገድ ፊሂማ በሁለቱም ኹፎች ይስገድባቸው ችግር የለም። ወላ የኽለዕሁማ እንዳያወጣቸው። እዚህ ጋር አሁን ካወጣህ ትቀጣለህ አይደለም፣ ኢንሻአ ነው። አየሽ ፍላጎት ካለው የመቀጠል ፍላጎት ካለው እንዳያወጣ። ኢላ ሚን ጀናባ ከጀናባ ላይ ሲቀር ጀናባ እስከሆነች አውጥቶ ማጠብ ግዴታ ነው ብለናል ቅድም። አሁን አገር ቤት ላለ ሰው አንድ ቀን ከነሌቱ ብለናል። ለሙሳፊር ሶስት ቀን ብለናል። ማበስ የሚቻለው ማለት እንጂ ሙሳፊር ሆኖ አንድ ቀን ማቋረጥ ይችላል። አንድ ቀን ጀምሮ ማቋረጥ ይችላል። አገር ቤት ያለውም ሰው ሁለት ሶላቶችን በማበስ ሰግዶ ከዛ በኋላ ቢያቆም ችግር የለበትም። ችግር የሚኖረው መቼ ነው? ከመጠን በላይ ከሆነ ነው። ከተሰጠው ህግ በላይ ይራመዳል አይቻልም። ወደደም ጠላም ፈለገም አልፈለገም ማለት ነው። ነገር ግን መቀነስ ይቻላል። መቀነስ ይቻላል። ለምሳሌ አንድ ሰው በ24 ሰዓት ውስጥ ከዛ ሀገር እንድትወጣ ቢባል የማይችለው ምንድነው? 24 ሰዓት ማለፍ ነው የማይችለው። 24 ሰዓት ማለፍ አይችልም። ከዛ በፊት ግን በአንድ ሰዓት በሁለት ሰዓትም መውጣት ይችላል። አሁንም እዚህ ጋር ለሙሳፊር 3 ቀን ለአገሩ አቀን የተባለው ግዴታ መስሏቸው የሚገሩ ሰዎች አሉ። ላ ግዴታ አይደለም። ከዛ ማለፍ ነው የማይቻለው እንጂ ከዛ በታች እንደፈለጉ ማቆም ይችላሉ ነው። የሚቀጥለው ባለተራ ቅራና እናቆማለን።
السلام عليكم ورحمة الله وبركاته.
عليكم السلام.
بسم الله والصلاة والسلام على رسول الله صلى الله عليه وسلم. وعن أبي بكرة رضي الله عنه عن النبي صلى الله عليه وسلم أنه رخص للمسافر 3 أيام ولياليهن وللمقيم يوما وليلة إذا تطهر فلبث خفيه أن يمسح عليهما. أخرجه الدارقطني وصححه ابن خزيمة.
طيب አቡ በክርና አቡ በክራ ይለያያሉ እንዳያምታቷችሁ። وعن أبي بكرة ከአቡ በክራ ተዘገበ رضي الله عنه ስራውን አላህ አቡ በክር አቡበክር አይደለም። አቡ በክራ የተባለበት የሆነ ጦርነት ላይ የሆኑ ጥላቶች ምሽግ መሽገው አጥር አለ፣ ዙሪያውን አጥር ነው። በሩን ዘግተው በጭራሽ ማንም አይገባም ብለው መከላከል ሲጀምሩ በሆነ ስልት የሆነ ዘዴ ይጠቀምና የሆነች ገመድ አስሮ በድንጋይ ምናምን ነገር ወደ ውስጥ ይወረውራል። ጽሁፍ ነገር ጽፎ ማለት ነው። ያው ገመዱን ያዙልኝ ልንጠላጥልና ልውጣ ነው መልእክቱ። ያንን ሲወረውር ከውስጥ ያሉ ሰዎች በአጋጣሚ ያቺን ገመድ ይይዙልታል። በዛ ተንጠላጥሎ ሩጦ ገብቶ በሩን ከፈተው ይባላል። ይሄ ታሪክ እንዳይጠፋ አቡ በክራ የገመድ ባለቤት ማለት ነው። ለዛ ነው የተሰየመው ይባላል። እና አቡ በክራ ረዲየላሁ ዐንሁ አን ነብይ ሰለላሁ ዐለይሂ ወሰለም ከነብያችን በመጥቀስ አነሁ ነብያችን ረኸሰ ፈቅደዋል ለሙሳፊር 3 አያም ለሙሳፊር 3 ቀን እያበሰ መስገድ አንዴ በውዱ አድርጎ ካጠለቀ በኋላና ከዛ በኋላ ውዶ ሲጠፋበት ውዶ ከጠፋበትና ማበስ ከጀመረበት ሰዓት ጀምሮ 3 ቀን ከነሌሊቱ ማለት ነው። ወለያሊሁነ ወሊልሙቂሚ አገር ቤት ለተቀማጭ ደግሞ የውመን ወለይለተን ውዶ አድርጎ ካልሲውን ለብሶ ከዛ ውዶ ጠፍቶበት ማበስ ከጀመረበት ሰዓት ጀምሮ አንድ ቀን ከነሌሊቱ 24 ሰዓት። ይሄ ግን የፈቀዱት መቼ ነው? ኢዛ ተጧሃረ። ይሄ መስፈርት ነው። ኢዛ ተጧሃረ ማለት ተወضአ ማለት ነው። መጀመሪያ ንጽህና ከወሰደ ውዱ የተሟላ ውዱ ካደረገ ከለቢሰ ቀጥሎ ከለበሰ ነው ኹፈይ ሁለት ኹፎችን አንየምሰህ عليهما እንዲያብስ ፈቅደዋል። ረኸሶ አንየምሰህ እዚህ ጋር የሚያያዘው አንየምሰህ عليهما የሚለው ረኸሶ ከሚለው ጋር የሚያያዘው ረኸሶ ነብዩ ሰለላሁ ዐለይሂ ወሰለም للሙሳፊር فلا أن يمسح عليهما ثلاثة أيام ولياليهن እንደማለት ነው። ወረኸሰ للمقيم أن يمسح عليهما يوما وليلة እንደማለት ነው። እዚህ ጋር እንግዲህ ምንድነው ማበስ? አንዳንዶች አጋጣሚ ጧት ብርድ በረደን ብለው ዝም ብለው ውዶ ሳያደርጉ ካልሲ ሊለብሱ ይችላሉ። ላይ ይዘው ሲመጣ ውዶ ሊያደርጉ ይፈልጋሉ። የግድ ካልሳቸውን አውጥተው ማጠብ አለባቸው። ለምን? መጀመሪያ ያለ ውዱእ ስለለበሱ ማለት ነው። በውዱእ መልበስ ሸርጥ ነው። ረኸሶ ሲል ደሊሉን على أن المسح على الخفين رخصة لا عزيمة። አብሶ መስገድ ዋጅብ አይደለም። አብሶ መስገድ ዋጅብ አይደለም። ዋጅቡ ማጠብ ነው። ነገር ግን በማጠቡ ፈንታ አብሰን እንድንሰግድ ፈቅደዋል ነው እያልን ያለው። ሩኽሳ ቅድም ዘርዝሬዋለሁኝ። ማንኛውም ሰው ግዴታ ሲጣልበት እንደ ሁኔታው እንደ ባህሪው ነው የሚጣልበት። መንገደኛ ችግር ስለሚበዛበት ለሶስት ቀን ሲፈቀድለት፣ አገር ቤት ያለ ሰው ግን አንድ ቀን ከነሌሊቱ ነው የተፈቀደለት። ለምን? ያው ብዙ አስፈላጊ የጊዜ ጥረት የምናምን ችግር ስለማይኖርበት ማለት ነው። መኪና ያመልጠኛል፣ ጓደኛ ጥሎኝ ይሄዳል፣ የሚያስጨንቅ ነገር ስለሌለ ማለት ነው። طيب ስለዚህ በጥቅሉ ሙቂምና ሙሳፊር ያው ልዩነቱ ግልጽ ነው። ሙቂም ሶላት የማያሳጥር ሲሆን ሙሳፊር የምንለው ሶላት ማሳጠር የሚችል ሲሆን ነው። طيب ባረከላሁ ፊኩም። የዛሬው ደርሳችን ይሄን ይመስላል። ጥያቄ
ኡስታዝ አንድ ሐዲስ ነው የቀረው እኮ ልጁ ስለሌለን ይለቀራ ኢንሻአላህ። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። وعن أبي بن عمارة رضي الله عنه أنه قال: يا رسول الله، أمسح على الخفين؟ قال: نعم. قال: يوما؟ قال: نعم. قال: ويومين؟ قال: نعم. قال: وثلاثة؟ قال: نعم وما شئت. أخرجه أبو داود وقال: ليس بالقوي.
طيب وعن أبي أبي ብዙ ሰዎች አሉ፣ ያው በአባት ይለያሉ። وعن أبي ከኡበይ ተዘገበ። ኡበይ ማን? ابن عمارة የዒማራ ልጅ ማለት ነው። رضي الله عنه أنه قال እርሱ ያለ መሆኑ ተዘገበ። ያ ረሱላህ አላቸው፣ አንቱ የአላህ መልእክተኛ ሆይ አላቸው። አምሰሑ على الخفين እዚህ ጋር አንዷ ሐምዝ ወድቃ ነው። አምሰሑ ነበረ። አምሰሑ አንዷ ጁዝ አልከሊም የቃላቱ ፊደላ ስለሆነች ራሱ አምሰሑ አብሳለሁ ማለት ነበረ። ለጥያቄ ሲሆን አምሰሑ ነበር መሆን ያለበት። አንዳንድ ጊዜ በድምጽ የምንጠቀመው አማርኛ አለ። በአማርኛም ቢሆን አረበኛው ላይም የጥያቄ ፊደል ሳይጠቀሙ ጥያቄ አድርገው የሚያወሩ ማለት ነው። አአምሰሑ የሚለው ቦታ ላይ አምሰሑ ማበስ አለብኝ አላቸው። አለ الخفين በሁለቱ ኹፍ ላይ ሲላቸው ቃለ ነዓም አዎ ተምሰሑ ማለት ነው። ነዓም ማለት አዎ ታብሳለህ። ቃለ የውመን አንድ ቀን ሲላቸው አዎ አሉት። ወየውመይኒ አላቸው ሁለትም ሲላቸው አዎ አሉት። ወሰላሰተ አያም ሲሉት ሲላቸው አሁንም ነዓም አሉት።
ከቶም ከዛ በላይ ወማሽእተ ጨምረዋል። እቺ ናት አሁን ችግሯ። ሌላው ዘገባ ትክክል ነው። ወማሽእተ ከዛ የፈለከውን አራትና አምስት ቀን ቀጥል ማለት ነው የሚሆነው። ሐዲሱ ضعيف ለመሆኑ ካሳለፍናቸው ሶሂህ ሐዲሶች ጋር ይቃረናል። ለሙሳፊር 3 ቀን ለሙቂም አንድ ቀን ነው የተባለው ከነ ሌሊቱ። ይሄ ደግሞ ወማሽእተ አለ፣ የፈለከውን ያህል እያበስክ መስገድ ትችላለህ። ስለዚህ ሐዲሱ ضعيف ነው ብሎናል። ምንም አንደክምም። ሶሂህ ቢሆን ግን ምን ነበር የምንለው? ሶሂህ ቢሆን የምንለው ቅድም ኢንሻ እንዳለው ቅድሙ ሐዲስ ምንድነው የምናደርገው? ሙሳፊር ከሆነ በሶስት ቀን ውስጥ የፈለገውን ቀን ማበስ ይችላል ነው የምንለው። በሶስት ቀን ውስጥ ከዛ ማለፍ አይቻልም። ሙቂም ከሆነ በ24 ሰዓት ውስጥ የፈለከውን ማበስ ትችላለህ ነው የምንለው እንጂ ከዛ ማለፍ አይቻልም ነበር የምንለው። ግን ضعيف ነው ሐዲሱ፣ ሶሂሁ ሊቃወምብን አይችልም ማለት ነው። እዚህ ጋር አንድ የቀረ አለ። ሐዲሱ አልቋል። ነገር ግን ያልጠቀሳቸው ነገር አለ። ምን ይመስላችኋል? አብሶ መስገድ ላይ ሊጠቅሳቸው የሚገቡ ነገሮችን ኢብኑ ሐጀር እዚህ ጋር አሁን ያልጠቀሱት አለ። መረጃ ያላመጡለት ያላነሱት ማለት ነው። አንድ ሰው እግሩን ይሰበራል፣ እጁ በተለይ ስፖርተኛ ተጫዋቾች እጃቸው ይሰበራል፣ ይጠገናሉ። እነሱ ሰዎች ምንድነው ማድረግ ያለባቸው? አንዳንድ ጊዜ ውሃ እንዳታጥቡት ሊባሉም ይችላል። መፍታት የማይችል ነገርም ሊያጋጥም ይችላል። ጀቢራማ ቅድም አንስቻለሁ። ያው ዝሮ ዝሮ ይሄም ጀቢራ ይባላል። طيب ጀቢራ ማለት ተሰብሮ የተጠገነ ማለት ነው። ማበጡ على كسر او جرح ወይና በጥይት ይመታና አጋጣሚ ወይ አመልያ ይደረግና ይታሸጋል። ስብራት ምን የታሸገ ነገር ማለት ነው። ጅብስም ሊሆን ይችላል። በእንጨት የሚታሸግ አለ፣ በተለያዩ ነገሮች በፋሻ የሚታሸግ አለ። ይለያያል ሁሉም እንደ በሽታውና እንደ ጥንካሬው እንደ ክብደቱ ማለት ነው። እና በሱ ላይ እንዴት ነው የማበስ ህግ እሱ ላይ ይጸድቃል አይጸድቅም ነው። ማበስ ይችላል፣ ግን ሰባበሱ እስካሁን ከነበረው ህግ የተለየ ነው። የእስካሁን ያለ በኹፍ ላይ ማበስ በውዶ መልበስ ሸርጥ ነው ብለናል አይደለ? እጥግን ላይ ግን ውዶ ሳይኖረው ቢጠገንም ቢታሸግም አብሶ መስገድ ይችላል። طيب እንደገና የታሸገውን ሙሉውን ነው የሚያብሰው። በነገራችን ላይ ሙሉ ክንዱ ከታሸገ ሙሉ ክንዱ ነው የሚያብሰው። ኹፍ ላይ ግን ከላይ ብቻ ነው ያለው። እጥግን ላይ ግን ሁሉም ነው የሚታበሰው። በውዶ መልበስ ሸርጥ አይደለም። አንድ በሉ። ሁለተኛ የተወሰነ አይደለም የሚታበሰው፣ ሁሉም ነው መታበስ ያለበት። ሶስተኛ ሙቂም ሙሳፊር አይልም። አገር ቤት ያለ መንገደኛ የሚባል ነገር የለም። ተጠግኖ ከበሽተኛ ተጠግኖ ከሆነ ሁል ጊዜ ነው። ሶስት ገደብ የለውም። እስከ መቼ? ሐታ የብራአ ቁስል ማነው ሰባራ ያ ነገር በቃው ተብሎ ሐኪሞች በቃው ብለው እስከሚፈቱ ድረስ እያበሱ መስገድ ይቻላል። ሌላው ደግሞ የሚለይበት ህግ አለ። አሁንም ጀናባም ቢሆን አይፈታም። ቁስል ላይ ከሆነ ጀናባም ቢሆን አይፈታም። ሌላውን ሰውነቱን ያጥባል፣ ሰባራውን ሙሉውን ያብሳል። በእርጥበት ብቻ ያብሳል። طيب ያብሳል እንጂ ፈተህ መታጠብ አለብህ ፈተሽ መታጠብ አለብሽ የሚባል ነገር የለም። ሰባራ ከሆነ ቁስል ከሆነ ችግር ከሆነ ማለት ነው። ኩፍ ከሆነ ግን ጀናባ ላይ አውጥቶ ማጠብ ግዴታ ነው ብለናል። ይችን ተጨማሪ ህግ ውሰዱ ማለት ነው። ሲታሰርም በውዱ መታሰሩ ሸርጥ አይደለም እያቸዋለሁ። هذا والله اعلم።
ብላችሁ ነበር። እንትኑን መስሑን የሚቃወም አለ እንዴ? በዛ የሚሆን ምን መስሕ ማድረግ አይቻልም የሚል አለ እንዴ? ለምሳሌ ሐሰን አልበስሪ ወደ 70 ሰሃቦች አብሰዋል ብለው ያመጡት ነገር አለ። እንትን አንድ ነው ይሄ ጥያቄ።
አይዋ
እሺ ሌላው
የሚቃወሙ ሰዎች ሺዓዎች ይቃወማሉ።
አይዋ
መስሕ አለ الخفين አይቀበሉም። እንትና አልዓቂደቱ ጧሐዊያ አይታችሁ ከሆነ ወነዕተቂዱ على ان المسح ከዛ እያለ ይናገራል። አህሉ ሱና ወል ጀማዓ ብዙ ጊዜ ሺዓዎች ስለሚያፈርሱና ስለሚቃወሙት አቂዳ ላይ ባበል መስህ ያመጣሉ። አህሉ ሱና ወል ጀማዓ በመስህ ያምናል፣ ሌሎች ግን አያምኑም ማለት ነው።
Okay ጀዛኩሙላህ።
ቀጥሉ።
ሌላው ይሄ አታውልቅ ያሉት መጀመሪያ ላይ ያለው ሐዲስ አድኸልቱሁማ ጣሂረተይን የሚለው ምንድነው? ዒላው ምንድነው? አታውልቅ ያሉት ለምንድነው? ምክንያቱ ምንድነው? ውዱእ ያጠፋል ለማለት ነው? ነጃሳ አይደለም ለማለት ነው?
ላ ላ ላ እዛው ገልጸውታል እኮ። ፈአህወይቱ እጄን ዘረጋሁኝ ሊአንዚያ ላወጣው ፈቃለ ደዕሁማ ተዋቸው አሉኝና ተው ያሉብኝ ምክንያት እዛው ገልጸውታል። ፈኢኒ አድኸልቱሁማ ጣሂረተይን ነው። ሁለት ጫሞችን በንጽህና ስላስገባኋቸው ወደ ካልሲው መውጣት የለባቸውም፣ አያስፈልግም፣ አስፈላጊም አይደለም ማለት ነው።
ስለዚህ አሁን ምሳሌ ብናወጣው ውዱእ ያበላሻል ወይስ አያበላሽም ነው የምንለው? ለምሳሌ መስሕ ያደረግንበትን እንትን
طيب عند الاحناف ውዱእ ከሚያጠፉ አንዱ መስህ ላይ ኩፍ መውጣቱ ወይ ካልሲው መውጣቱ ውዱእ ያበላሻል ይላሉ። ለምን? እነሱ ራሱን ችሎ የሚቆም መሆን አለበት፣ ውሃ የማይስብ መሆን አለበት ምናምን ብለው ስለሚያስቀምጡ ማለት ነው። ስለሚያስቀምጣቸው ስለሆነ ካልሲው ከወጣ ወይም ኩፉ ከወጣ ውዱእ ተበላሽ፣ እንደገና ውዱእ ማድረግ አለበት፣ ሶላት በዛ መስገድም አይችልም ይላሉ። ወላኪን الصحيح ትክክለኛው ግን ደግሞ ማበስ አይችልም እንጂ አሁን ውዱእ አድርጌ አብሼ ስታበቃ በአጋጣሚ ካልሴ ቢወጣ ውዱእ አይበላሽም፣ እለቱን ሶላት መስገድ እችላለሁኝ። ከዛ በኋላ ውዱእን የሚያጠፋ ነገር ከተፈጠረ ግን እንደገና ካልሲ አስገብቼ በላው ላይ ማበስ አልችልም፣ እንደገና ውዱእ ካላረኩ በቀር ማለት ነው። ስለዚህ ምን ማለት ነው? ኹፍ መውጣት ውዱእን አያበላሽም፣ ወደፊት ለመቀጠል ግን አይቻልም ነው።
ያበላሽ መስሑን ያበላሸዋል። መስሑን ያበላሸዋል።
አዎ ወደፊት ማበስ ይከለክላል ነው የምንለው። እለት ውዱእን አያበላሸውም ነው።
ጀዛኩሙላህ ገልጽልን። እሺ ስለዚህ ነጃት ቀጥይ። እሺ ቶሎ ቶሎ ጠይቅ።
ካልሲ እንደ ኹፍ የተጠቀምነው ካልሲውን ከዛ በኋላ ማለበስን
እንደገና
መስል
ካልሱን አናወጣውም፣ እዛው ላይ ብሳ ግን መልሰን እናስገባዋለን ማለት ነው። እግራችን በጫማው ላይ አናብስም፣ በካልሲ ላይ ብቻ ነው የምናብሰው፣ ወይም በኹፉ ላይ ብቻ ነው የምናብሰው። ኹፉም ሆነ ካልሲው እንደገና ዙሮ ጫማው ስለው ችግር የለውም። ኋላ ስናብስ ጫማ ነው የምናብሰው።
ኡስታም እንደ አንድ መጠቀም እንችላለን። ለምሳሌ አድርገን ወዲያው ካልሲና ጫማውን ጫማው ላይ ማበስ እንችላለን። ኡስታዝ ይሰማው?
እኮ ካልሲውን ጫማውንም ካደረኩኝ በኋላ በጫማው ብቻ ማበስ እንችላለን ወይ ነው አይደለም?
መጀመሪያ እንደሱ ነው። አሁን ለምሳሌ ብርድ ይሆናል እኛ ጋር በሁለቱም ላይ አንድ ለማበስ እኩል ከለበስኳቸው ጫማ እሱ ላይ ማበስ እችላለሁ ወይ የሚለው ነው።
በቃ group ላይ
ጀዛ
እሺ group ላይ ያለሽ አይደል ነጃ? Group ላይ ያለሽ አይደል? በቃ ጠይቂ፣ እሱ ላይ ጠይቂያቸው ይመልሱልሻል።